ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። ለመንበረ ጸባዖት ቅድስት ሥላሴ ካቴድራል ሕንፃ እድሳት የሚውል የገቢ ማሰባሰቢያ የቀጥታ ስርጭት መርሃ ግብር በትላንትናው ዕለት በይፋ ተጀመረ። በመርሃ ግብሩ ላይ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ማእምራን የማነ ዘመንፈስ ቅዱስ፣ የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሰው፣ የኪነ ጥበብ ባለሙያዎች፣ የመገናኛ ብዙኃን ተቋማትና እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት በይፋ ተጀምሯል። ከሰኔ 7 ቀን እስከ ሰኔ 9 ቀን 2016 ዓ.ም በሚቆየው የገቢ ማሰባሰቢያ መርሃ ግብር ላይ በመላው ዓለም የሚገኙ ኢትዮጵያውያን የቀጥታ ስርጭቱን በመከታተል አቅማቸው የፈቀደውን ድጋፍ እንዲያደርጉም በመድረኩ ላይ መልእክት ተላልፏል። ካቴድራሉ በርካታ ታሪካዊ ከሆኑ ቁሳቁሶች የተገነባ በመሆኑ እድሳቱ በ172 ሚሊዮን ብር የስራ ውል ስምምነት ተፈጽሞ 83% ያህሉ የተጠናቀቀ ሲሆን የገንዘብ ክፍያውም ከ80 ሚሊዮን ብር በላይ ክፍያ ተፈጽሞ ቀሪውን 90 ሚሊዮን ብር ለማሰባሰብ ታስቦ የቀጥታ ስርጭት የገቢ ማሰባሰቢያ በትላንትናው ዕለት ተጀምሯል። በሰሜን ወሎ ሀገረ ስብከት ከሚገኙ ከ13 ገዳማት ለተውጣጡ 26 መነኮሳትና መነኮሳያት ሲሰጥ የነበረው ስልጠናና የልምድ ልውውጥ ተጠናቀቀ። በማኅበረ ቅዱሳን ወልዲያ ማዕከል ቅዱሳን መካናትና አብነት ትምህርት ቤቶች ዋና ክፍል አስተባባሪነት መቄት ወረዳ ቤተ ክህነት በሚገኘው አዲስ አምባ አቡነ ሙሴ አንድነት ገዳም ስልጠናና የልምድ ልውውጡ መካሄዱ ተገልጿል። የክፍሉ ኃላፊ አቶ ሱያቃል መሰሉ እንደገለጹት መርሃ ግብሩ በዋናነት ገዳማውያኑ የልምድ ልውውጥ እንዲያደርጉ ታስቦ የተዘጋጀ ሲሆን በልምድ ልውውጡም ገዳማት መንፈሳዊ ሕይወታቸውን፣ የአብነት ትምህርት ቤት አያያዛቸውንና የልማት እንቅስቃሴያቸውን እንዲሁም የገጠማቸውን ችግር እንዴት እንደሚፈቱና በቀጣይ ምን ማድረግ እንዳለባቸው ተሞክሮ የወሰዱበት ነበር ብለዋል። ከዚህ በተጨማሪም ከማኅበረ ቅዱሳን ወልዲያ ማዕከል፣ ከሰሜን ወሎ ሀገረ ስብከትና ከሐይቅ ገዳም በመጡ አሰልጣኞች መሪነትና የቤተ ክርስቲያን አስተዳደር ወቅታዊ የቤተ ክርስቲያን ጉዳይና የገዳማት መተዳደሪያ ሕግና ደንቦች አፈጻጸም በሚል ርዕሰ ጉዳዮች ላይ ስልጠናና ሰፊ ውይይት መደረጉም ታውቋል። በስልጠናው የተገኙት ገዳማውያን በሰጡት አስተያየት እንዲህ አይነቱ ስልጠናና ውይይት ገዳማውያን ተቀራርበን እንድናገለግል ከማድረጉም ባሻገር የቤተ ክርስቲያንን ተልእኮ በአግባቡ እንድንፈጽም የሚያደርግ ነው ብለዋል። ዘገባው የማኅበረ ቅዱሳን ወልዲያ ማዕከል ሚዲያ ክፍል ነው። በፈለገ አርዝ አራቱ ጉባኤያት የአዳሪ ትምህርት ቤት ለሚገኙ ተማሪዎች የደብረ ማርቆስ ዩኒቨርሲቲ ግቢ ጉባኤ ተማሪዎች ድጋፍ አደረጉ። ለምስራቅ ጎጃም ሀገረ ስብከት የፈለገ አርዝ ቅዱስ እስጢፋኖስ የአራቱ ጉባኤያት አዳሪ ትምህርት ቤት የደብረ ማርቆስ ዩኒቨርሲቲ ግቢ ጉባኤ ተማሪዎች 18 ማዳበሪያ የሚሆን የእህል ድጋፍ አድርገዋል። በማኅበረ ቅዱሳን ደብረ ማርቆስ ማዕከል አስተባባሪነት የተደረገውን ድጋፍ ያስረከቡት የማዕከሉ ሰብሳቢና ጸሐፊ መምህር ድረስና አቶ ግዛቸው በአወቀ ናቸው። በዚህም የሀገረ ስብከቱ ዋና ስራ አስኪያጅ መምህር ቆሞስ አባ ኤልያስና የሀገረ ስብከቱ ዋና ጸሐፊ መምህር ይትባረክ ክንዴ በቦታው ተገኝተው ለደቀ መዛሙርቱ ለተደረገው እርዳታ ምስጋና አቅርበው ለወደፊትም ደቀ መዛሙርቱ ትምህርታቸውን ጠንክረው እንዲማሩ በስራ አስኪያጁ መልእክት ተላልፎላቸዋል። ዘገባው የምስራቅ ጎጃም ሀገረ ስብከት የሕዝብ ግንኙነት ክፍል ነው። የፈለገ አእምሮ መንፈሳዊ ትምህርት ቤት ያስተማራቸውን ደቀ መዛሙርት ለመጀመሪያ ጊዜ ሊያስመርቅ መሆኑ ተገለጸ። በሰሜን ወሎ ሀገረ ስብከት መንበረ ጵጵስና መቄት ወረዳ ቤተ ክህነት የአስፉ ገነት ጽጌ ቅዱስ ጊዮርጊስ ፈለገ አእምሮ መንፈሳዊ ትምህርት ቤት የአዲስ ኪዳን ትርጓሜ ደቀ መዛሙርትን ለመጀመሪያ ጊዜ በዚህ ወር እንደሚያስመርቅ አስታውቋል። ደቀ መዛሙርቱ ባለፉት 5 ዓመታት የአዲሳት ትርጓሜ መጽሐፍትን ትምህርት በሚገባ ተምረው በማጠናቀቃቸው በመምህርነት እንደሚመረቁ የትምህርት ቤቱ አስተዳደር ገልጿል። የአስፉ ገነት ጽጌ ቅዱስ ጊዮርጊስ ፈለገ አእምሮ መንፈሳዊ ትምህርት ቤት በብፁዕ አቡነ ኤርሚያስ ሐሳብ አፍላቂነትና አስተባባሪነት ተገንብቶ ከ2011 ዓ.ም ጀምሮ ደቀ መዛሙርትን በአዳሪነት እያስተማረ የሚገኝ የታላላቅ ሊቃውንት መፍለቂያ ምንጭም መሆኑ ተመላክቷል። በመንፈሳዊ ትምህርት ቤቱ በአምስት ጉባኤ ቤቶች ከ75 በላይ ደቀ መዛሙርትን እያስተማረ ሲሆን የተጀመሩ ማስፋፊያ ግንባታዎች ሲጠናቀቁ የመቀበል አቅሙን ወደ 500 ከፍ ያደርገዋል ተብሎም ይጠበቃል። ዘገባው የሰሜን ወሎ ሀገረ ስብከት ሚዲያ ክፍል ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ ያዝንላችሁ መረጃዎች በዚህ ተጠናቀቁ።